አንዳንዱ ደፋር ስለሆነ ያንተ መንፈስ ከእግዚአብሔር አይደለም ይላል። ያንተ ለመሆኑ ምን ማረጋገጫ አለ? የኔን አይደለም ትላለህ። ያንተ ለመሆኑ ምን ማረጋገጫ አለ? የለም። አየህ፣ መንፈስ ራሱ ከምናችን ጋር፣ ከመንፈሳችን ጋር። Brother፣ ስለ ራሴ ያውቃለሁ። ከዛ ውጪ ከአንተ ጋር ስሆን አንድ ስለሆነ ዝም ብዬ sense ያደርጋለሁ። ትናንትና ድሬዳዋ እየጸለይኩ፣ ለበሽተኞች እየጸለይኩ ሲመጡ አይነግሩኝም። ዝም ብዬ ጸልያለሁ፣ እቃወማለሁ፣ ረግማለሁ። እና እችኛዋን ሴት ገና እጄን ስጭንባት ጭልም ብሎ እንዲህ እየጸለይኩ ጭልም ነገር አለ። ምንም ቃል አላወጣውም። ይሄኛው መንፈስ right አይደለም። የታመመ ክርስቲያን ሊኖር ይችላል። Demon ሲሆን ግን spirit ራሱ ምን አይሆንም፣ አብረህ flow አታረግም። ከዛ በኋላ ውደቅ ስል ብሎ ድብ አለ ማለት ነው። ሌላ መንፈስ ነው። አብሮ ከመንፈስ ጋር አሜን ምናምን እያለ አይቀጥልም። ሌላኛዋ ሴትዮ መጣች፣ ትገለባበጣለች አምልኮ ላይ። ገና እጄን ስጭንባት ብላ ትላለች። የለባትም፣ መንፈስ የለባትም። ግን አንዳንድ ሰዎች mind ኣቸው የሚያዘጋጁ አለ አይደል? መንፈስ ሲሆን ያስታውቃል። ይገባል። መንፈስ ሲሆን ያስታውቃል። ከእሷ ቀጥሎ ደግሞ ወንድ መጣ። ድው ሲደረግ መንፈስ አለበት። የእሱ ደግሞ በመጮህ ብቻ አይደለም፣ እጁን እግሩን ሰው እንደሚጣመም ጥመመመመመ ብሎ ሰው እንደዛ አይችልም። እቺ መንፈስ ናት። ውጣ። ኢየሱስ ጌታ ነው። ወገኖቼ፣ መንፈስ አንድ ነው። መንፈስ ስንት ነው? አንድ ነው። ስለዚህ በሃይማኖት ስርዓት በምናምን የእኛ ቡድን ካልሆንክ፣ ኢትዮጵያዊ ካልሆንክ፣ እዚህ ሃይማኖት ካልገባ ምናምን የህፃናት ወሬ ነው፣ የስጋውያን ወሬ ነው። አባባሌ ያው ባህል ነው እንጂ በባህል ከሆነ አንድ አይነት ነው። ምንም እኮ ልዩነት የለን። ካልሆነ ግን እምነት ካልከን የመንፈስ ጉዳይ ነው። እግዚአብሔር ካልከኝ ምንድነው? መንፈስ ነው። ኢየሱስ ጌታ ነው። ወደ እምነት ካመጣኸው ከመንፈስ ጋር ነው የሚያያዘው። ወደ አንዲት ሃይማኖት ተመለሱ ብትለኝ ምን ነው ለራሻው ሄዳ አትሰብክም? ለምን ቻይና አትሄድም? ምን ነው ኢትዮጵያ ብቻ ከሆነች እውነተኛ ቤተ ክርስቲያንና እምነት ምን ነው እዚህ ሱዳን መሄድ አቃተ? ለዓለም ሁሉ ሂዱ የተባለ ወንጌል እሷ እጅ ካለ ምን ነው ሚሽነሪ ሆነ ነጩን ከምትረግመው ምን ነው ሄደ ወንጌል ብትሰብከው? ይገባችኋል የምለው አይምሯችሁ እንዲከፈት እኮ ነው የምነግራችሁ። ወንጌል መንፈስ ነው። ወንጌል ለሁሉ ነው። ወንጌል የሁሉም ነው። የጌታን መንፈስ ይዞ ከመጣ color አይለየኝም፣ ባህል አይለየኝም። ከፀሐይ በታች ያለ ጉዳይ ከወንጌል አይለየኝም። ከፀሐይ በታች ያለ ጉዳይ ኢየሱስ ጌታ ነው። አይናችሁ ይከፈት። ፖለቲከኛ አያታላችሁ፣ ሃይማኖተኛ አያታላችሁ፣ ብሔርተኛ አያታላችሁ። እግዚአብሔር መንፈስ ነው። ዲያብሎስ ምንድን ነው? እውነት ነው እኮ ዲያብሎስም መንፈስ ነው። 40 ሴጣን የለም ታውቃላችሁ። ስንት ሴጣን በ kingdom ኡ ነው የሚሰራው። ብርሃን ካለ ጨለማ ነው ያለው። ግን አንድ ነገር ልንገራችሁ፣ ሸንጋይ ነው እሱ። በሽንገላ ነው የሚታወቀው። ሸንጋይ ነው ዲያብሎስ። ስለዚህ በሌላ አማርኛ በፖለቲካም ይምጣብህ፣ በብሔርም ይምጣብህ፣ በቆዳ color ም ይምጣብህ፣ በሀብታምና ድሃም ይምጣብህ፣ በባህልም ይምጣብህ፣ እዚህ ጋር ከሰራ ዲያብሎስ ነው። ይገባዋል የምልህ ከእግዚአብሔር መንፈስ ሕልውና ካወጣ ዲያብሎስ ነው። እኔ እኮ አንዳንድ ሰዎች ከመጥበባቸው የተነሳ እግዚአብሔርን የግላቸው ብቻ ሲያደርጉት አላያችሁ? በስሙ ሁለት ትንቢት ተናግረው ሊሆን ይችላል። ግን ከመጥበባቸው የተነሳ አይ እኔ እንኳን እሱ ሰውዬ ጥሩ መንፈስ አይመስለኝም ይላል። ኧረ እግዚአብሔር ትልቅ ነው። አንተን አይደለም ያክለው፣ እኔን አይደለም ያክለው። አንተ እኮ ሰውየውን ለራስ ባሪያ ለማድረግ ለራስ ለመጠምዘዝ። እኔ እጅ ጭኜ የቀባሁት ሰውዬ እኔን ሊቃወመኝ ይችላል። ታውቃላችሁ፣ እኔ እኮ ነኝ የቀባሁት። በሌላ አማርኛ በእኔ ውስጥ በሚሰራው መንፈስ ነው እውቅና ያገኘው። መልሶ እኔን ግን ሲያወራ ምን ይላል? ስቷል መሰለኝ፣ ምክንያቱም የሆነ ቦታ ታጥፏል። እኔን ሲቀባይ ልክ ነበር፣ አሁን ግን አደለ ወሬውን እውነት ሊያረገው ማለት ነው። የእሱን ክፋት ዘር እውነት ሊያረገው ማለት ነው። እስኪ እግዚአብሔር መንፈስ ነው በሉ። በጣም እያደጋችሁ ስትሄዱ በመንፈስ እየሆናችሁ ነው የምትሄዱት። በመንፈስ እየሆናችሁ ስትሄዱ ደግሞ ከፀሐይ በታች ያለው ነገር እያነሰባችሁ ይሄዳል። የራሳችሁም እኮ ነው ብልጠታችሁም የሆነ ነገር አገኛለሁ የምትሉትም ምንም እያነሰ ይሄዳል። ምንም ትርጉም እንደሌለው እየገባችሁ ይሄዳል። ትርጉም የለውም። ይልቁኑ ያለህን ለማድረግ ብቻ ትጋ። መጨረሻ መልስ የምትሰጠው ለሱ ስለሆነ ማለት ነው። ኢየሱስ ጌታ ነው። ምን አላት ኢየሱስ? ይህንን ነው እኔ የምፈልገው ወገኖቼ። ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደነዚህ ያሉትን ይሻልና። እስኪ እግዚአብሔር መንፈስ ስለሆነ በሉ። ወደ ዓለም ዘሎ ጥልቅ አይልም በሉ። ይፈልጋል በሉት፣ ይሻል በሉት። አንድ የሆነ ሚስጥር ስለገባኝ ነው ዛሬ የምነግራችሁ። ግን ለእናንተ ዛሬ ቁልፍ ምሰጣችሁ፣ አሁን እግዚአብሔር እዚህ አዳራሽ ውስጥ አለ። በጣም ወንጌል፣ ጸጋ፣ እምነት እየገባኝ መጣ። አሁን በተለይ ወንጌል መስበክ ከጀመርኩ በኋላ 25 ዓመት ሙሉ አልነበርክም ዘላለም ነበርኩኝ። ነገር ግን አንድ ነገር በጣም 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 በወንጌል ጉዳይ ላይ እየገባኝ ሲመጣ ከኔ የሚባለው ነገር ውሸት ነው። ከኔ መልካምነት፣ ከኔ ጨዋነት፣ ከኔ እውቀት፣ ከኔ የሆነ ነገር፣ ከኔ የሆነው ነገር ሁሉ ወንጌል ውስጥ ሳየው ውሸት ነው። ወንጌል ከሱ ነው የጀመረው። ወንጌል ጸጋ ነው። ወንጌል እሱ የሰራው ስራ ነው፣ ቤዛነት ነው። በቃ ወንጌልን ሳየው እሱና እሱ ብቻ ነው። ከሱ ወደኛ ነው እንጂ ከኛ ወደ እሱ ለአንድ ሰከንድ ሆኖ አያውቅም። በተለይ ይሄ ጸጋ የሚለው 4 ሳምንት ከተማርን በኋላ ጸጋ ነው። ጸጋ ካልሆነ ደግሞ ምንድን ነው? ምንድን ነው? የኔ contribution አለ ማለት ነው። ጸጋ ግን ከሆነ የማና የማ ብቻ ነው። ምክንያቱም የሱ ብቃት ላንተ ሲቆጠር ነው። የሱ ኃይል ላንተ ሲሆን ነው። በሱ ማንነት ላይ ነው የተመሰረተው። እና እየገባኝ ሲመጣ እግዚአብሔር እኛ እንደምናስበው የምንፈልገው አምላክ ብቻ አይደለም፣ የሚፈልገን አምላክ ነው። እንድባረክ ይፈልጋል ብቻ ሳይሆን በመንፈስ ዓለም የበረከቴን የኪዳን ምስጢር ሁሉ ፈጽሞታል። ጸጋ in the spirit። እስኪ ጸጋ በመንፈስ ነው በል።
በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ምን ያላችሁ ትባረካላችሁ። Already ምን ብላችኋል? ተባረካችሁ። Okay፣ ጸድቃችኋል። የኔ የጸደቅከው? የኔ የጸደቅከው በሰማይ ነው። የሚያጸድቅ ማን ነው? እግዚአብሔር ጋር ነው ጽድቅሽ ያለው። ክርስቶስ ነው ጽድቅሽ በአብ ቀኝ እየታየ ያለ። ስለዚህ በእግዚአብሔር ዘንድ የሆነው ሁሉ እንዳለቀ እያየው መጣው። እሱን ቃል ነው አሁንም የምነግራችሁ። እግዚአብሔር ይፈልጋል። አብ ይፈልጋል። እሁድ ተሰብስበን፣ እሁድ ተሰብስበን እኛ እኮ ነን የተሰበሰብነው፣ እኛ ነን ልናመልከው የመጣ ነው። የሚገርማችሁ እግዚአብሔር ግን ከአምልኮ ውስጥ ሌላ አምልኮ ይፈልጋል። እንደ church ከምናመልክበት አዳራሽ ውስጥ እሱ ደግሞ ሌላ አምልኮ ይፈልጋል። እሱ ጋር ይመጣና check check ሲያደርግ በእውነትና በመንፈስ። የሚቀጥለው ሰው ጋር ይሄድና check check ሲያደርግ በሐሳብ ዝም ብሎ ሻራ ባላ። እግዚአብሔር ከአምልኮ ውስጥ ምን ይፈልጋል? አምልኮ፣ ሌላ አምልኮ ይፈልጋል። ያያችኋል። ዘማሪዎቹ ቆመው እግዚአብሔር ከተደረደሩት መሃል ይፈልጋል። እንዴት ነው የሚፈልገው? ዘላለም በእውነትና በመንፈስ ማን ነው የሚያመልከኝ ይላል። ከነሱ መሃል ደግሞ በእውነትና በመንፈስ እግዚአብሔር እዚህ ተሰብስበን ማለት ነው መስዋዕት እየሰጠ ነው። አውጥቶ አንዱ ቼክ ጽፎ ይከታል። ሌላኛው ደግሞ የታሰረ ብር ይከታል። ሌላኛው ደግሞ 2 ሳንቲም ይከታል። ሌላ እግዚአብሔር ቼክ የጻፈውን መጥቶ ከተርፍ ነው አይልም። ብዙ ብር ስላለ አይለው። ምን ያደርገዋል? በእውነትና በመንፈስ ይለዋል። 2 ሳንቲም የሰጠችውንም ሁል ጊዜ 2 ሳንቲም ልክ አይደለም። በጥቅስ ይገባችኋል። ሰው እንደሱ ነዋ። ትንሽ መስጠት ይመስለዋል። No, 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 no። በእውነትና በምን? በመንፈስ። መስዋዕትሽ የእውነትና የመንፈስ ነው ወይ? ከጎን ላለው ሰው ስለዚህ በለ፣ እውነትና መንፈስ በአንተ ልብ ውስጥ በለ ከእግዚአብሔር ጋር የምትገናኝበት ድልድይ ነው። እግዚአብሔር ነገርህን ጨርሷል። ሊባርክ ይፈልጋል። ሊያጸና ይፈልጋል። ስጦታ ሊሰጥ ይፈልጋል። ጸጋን ሊያበዛልህ ይፈልጋል። ይፈልጋል። ነገር ግን የሚያገኝህ በእውነትና በመንፈስ ውስጥ ነው። ለምን እግዚአብሔር አላገኘኝም? እኩል አይደል እንዴ የዘመርነው? እግዚአብሔር አንቺ የሚያገኝበት ድልድይ ምን ካለ ነው? እውነትና መንፈስ። Be in the spirit። በመንፈስ ሁኑ፣ በመንፈስ ሁኑ። ሊባርካችሁ ይፈልጋል። Gift of Holy Spirit ን ሊሰጣችሁ ይፈልጋል። የታምራት መንፈስ ባንቺ ውስጥ ሊገልጥ ይፈልጋል። የኃይል መንፈስ ባንተ ውስጥ መግለጥ ይፈልጋል። ይፈልጋል። አንተ አይደለም እየፈለክ ያለ፣ እሱ ነው የሚፈልገው። እሱ ነው ፈልጎ የመጣው አይደለም። በወንጌል አሁን አልተቀየረም። ጸጋ ነው አይደል የሚሰጥህ? ጸጋ ነው። ካንተ ሁኔታ አይነሳም። ነገር ግን እግዚአብሔር present እንድታረግ፣ እስኪ እግዚአብሔር በሉ፣ መንፈስ ነው፣ አንተ ስጋ ነህ። በመንፈስ ዓለም ስራ ሁሉ ምን ብለዋል? አልቋል። በረከት ምን ብለዋል? አልቋል። ህይወት ምን ብለዋል? አልቋል። ክብር ምን ብለዋል? አልቋል። በመንፈስ ዓለም ready ነው። Somebody በመንፈስ ዓለም የተዘጋጀውን ለማግኘት በምን መሆን አለበት? በእውነትና በመንፈስ። ቁልፉን አገኛችሁት? በእውነትና simple። ከፍ አድርጉና እጃችሁን ቁጭ ባላችሁበት። ሃሌሉያ። ሕያው እንደሆነ ታውቃላችሁ፣ እንዳለ ታውቃላችሁ። እንግዲህ የምታደርጉትን የእውነት አድርጉት።
ያያኛል፣ ይሰማኛል። የእግዚአብሔር ቃል እውነት ነው፣ እውነት ነው። ከፀሐይ በታች ካሉ አጀንዳዎችና ሽንገላዎች ውጣ። በቅንነት ቃሉን ተቀበል። አሁን ቃሉን ተቀበል። አሁን አፍህን ክፈት። ሰማያዊ ቋንቋ አውሩ፣ የመንፈስ ቋንቋ አውሩ። በእግዚአብሔር ቃል መንፈስ ያለበትን የእግዚአብሔርን ቃል ተናገሩ። ቃሌ መንፈስ ነው፣ ሕይወት ነው። ተናገሩት። መንፈስ የሆነውን በመንፈስ ሆኖ፣ መንፈስ የሆነውን ግለጡት። በመንፈስ ሆኖ ገሌ ባባባ ሊግሮ
ከማንም ጋር አላወዳድርም፣ ከማንም ጋር እኩያ አላረግህ፣ ከማንም ጋር አላወዳድርም፣ ከማንም ጋር እኩያ አላረግም። የጌታዎቹ ጌታ ነህ፣ የነገስታቱ ንጉስ ነህ፣ የኃያላኑ ኃያል ነህ። እግዚአብሔር ልዩ ነህ፣ ከማንም ጋር አላወዳድርም፣ ከማንም ጋር እኩያ አላረግም።
በለው በለው በለው፣ የእውነት።
ከማንም ጋር አላወዳድርም፣ ከማንም ጋር እኩያ አላረግም። የጌታዎቹ ጌታ ነህ፣ የነገስታቱ ንጉስ ነህ፣ የኃያላኑ ኃያል ነህ።
የኃያላኑ እግዚአብሔር
እግዚአብሔር ልዩ ነህ።
በለው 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 በለው።
የኃያላኑ ኃያል ነህ፣ የነገስታቱ ንጉስ ነህ፣ የጌቶች ሁሉ ጌታ ነህ።
የጌቶች ሁሉ እግዚአብሔር
እግዚአብሔር ልዩ
ከዘላለም በለው እስኪ።
ከዘላለም ዘላለም በፊት ብቻህን የነበርከው፣ ከዘላለም ዘላለም በኋላ ብቻህን የምትኖረው፣ ፍጥረት ቢያመልክ ባያመልክ፣ ቢሰግድ ባይሰግድልህ ከክብር ቅንጣት አይቀንስም። እንኳንስ ሊያጎልብህ ክብር ቅንጣት አይቀንስም። እንኳንስ ሊያጎልብህ ከክብር ቅንጣት አይቀንስም። እንኳንስ ሊያጎልብህ ክብር ቅንጣት አይቀንስም። እንኳንስ ሊያጎልብህ ከዘላለም ዘላለም በፊት ብቻህን የነበርከው፣ ከዘላለም ዘላለም በኋላ ብቻህን የምትኖረው፣ ፍጥረት ቢያመልክ ባያመልክ፣ ቢሰግድ ባይሰግድልህ ከክብር ቅንጣት አይቀንስም።
ቃሉን ይኸው።
እንኳንስ ሊያጎልብህ ከክብር ቅንጣት አይቀንስም። እንኳንስ ሊያጎልብህ ከክብር ቅንጣት አይቀንስም። እንኳንስ ሊያጎልብህ ክብር ቅንጣት አይቀንስም።
እውነት ነው በለው።
እንኳንስ ቢያጎል
እኔ ዝም ብል እውነት እኔ
ነው። ዝም ብል ድንጋዮች ይናገሩልሃል። እጅ እግሬ አጥፌ ብቀመጥ ኮረብቶች ይዘሉልሃል።
ወንዞች ያጨበጭባሉ።
ወንዞች ያጨበጭቡልሃል። አዕዋፋት ጨምሮልሃል። ስለጎደለ አይደለም እኔ የምጨምረው፣ ስላነሰም አይደለም እኔ የማበዛ፣ ስለሚገባህና
ስለተገባህ።
ስለተገባ ነው፣ ስለሚገባ፣ ስለሚገባህና ስለተገባ።
የተለየ ነው በለው እስኪ።
የተለየ ነው አምላክነት ንግስናህ፣ የተለየ ነው ገናናነት ግርማህ፣ ኦ የተለየ ነው መቀመጫው ዙፋንህ።
የተለየ ነው።
የተለየ ነው ማስፈራቱ የክብርህ።
አልፋ ነህ።
አልፋ ነህ ኦሜጋ፣ መጀመሪያ መጨረሻ።
ምንድነህ?
አልፋ ነህ ኦሜጋ፣ መጀመሪያ መጨረሻ፣ ሁሉን የምትገዛ ጌታ።
ሌቫራዲያቦስ ሲምባላዲያሜ።
ሁሉን
በልሳንህ አመስግነው። በልሳንህ፣ በመንፈስ በልሳንህ አመስግነው።
እግዚአብሔር ሆይ እንዳንተ ያለ ማንም የለም። እግዚአብሔር ሆይ፣ እግዚአብሔር ሆይ እንዳንተ ያለ ማንም የለም። እግዚአብሔር ሆይ፣ እግዚአብሔር ሆይ እንዳንተ ያለ ማንም የለም።
ንገሩት። የእውነት የምታረጉትን የእውነት
እግዚአብሔር ሆይ፣
እግዚአብሔር ሆይ እንዳንተ ያለ ማንም የለም።
ኦ አንተ ታላቅ ነህ፣ አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው። አንተ ታላቅ ነህ፣ አንተ ታላቅ ነህ፣
የስምህ ስልጣን ታላቅ።
ኦ አንተ ታላቅ ነህ፣ አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው። አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው። እግዚአብሔር ሆይ፣ እግዚአብሔር ሆይ
ንገሩት፣ ንገሩት። እንዳንተ ያለ ማንም የለ። የእውነታችሁን ነው።
እግዚአብሔር ሆይ፣ እግዚአብሔር ሆይ እንዳንተ ያለ ማንም የለም።
የእውነታችሁን ነው።
አንተ ታላቅ ነህ፣ አንተ
ታላቅ ነህ።
የስምህ ስልጣን ታላቅ ነው። አንተ ታላቅ ነህ፣ አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው። አንተ ታላቅ ነህ፣ አንተ ታላቅ ነህ። የስምህ ስልጣን ታላቅ ነው። አንተ ታላቅ ነህ፣ አንተ ታላቅ ነህ። የስምህ ስልጣን ታላቅ ነው።
እግዚአብሔር ሆይ እንዳንተ ያለ ማንም የለም።
እግዚአብሔር ሆይ፣
እግዚአብሔር ሆይ እንዳንተ ያለ ማንም የለም።
ኦ እግዚአብሔር ሆይ፣
እግዚአብሔር ሆይ እንዳንተ ያለ ማንም የለም።
እግዚአብሔር
ሃሌሉያ። ሃሌሉያ። እግዚአብሔር ይፈልጋል አንተን መባረክ። አሁን በመንፈሱ አንተን መባረክ ይፈልጋል። አንተ እንዲከናወንልህ እግዚአብሔር ምን ይላል? ይፈልግ። አንተ እንድትፈወስ እግዚአብሔር ምን ይላል? ይፈልግ። አንተ በእግርህ ቁም አንድ ጊዜ በእውነት ብቻ እጅህን አንሳ። በመንፈሱን አልቋል፣ ትቀበላለህ። በዚህ የአዋጄ ቃል በአንተ ሕይወት ላይ መንፈስ የሆነው እግዚአብሔር እኔ የምነግራችሁ ቃል ሕይወት ነው መንፈስ ነው እንዳለ እንዲሁ በላይክ ላይ ይፈጸማል። በጌታ በኢየሱስ ስም ተባርካችኋል። በጌታ በኢየሱስ ስም ተፈውሳችኋል። በጌታ በኢየሱስ ስም ጸጋና ስጦታ ገብቶባችኋል። በጌታ በኢየሱስ ስም የእጃችሁ ሥራ ተከናውኗል። በጌታ በኢየሱስ ስም ብርሃናችሁ ወጥቷል። ድምቀታችሁ ጨምሯል። ሰላማችሁ በዝቷል። ብልጽግናችሁ ተትረፍርፏል። ኃይላችሁ ይገለጣል። አሸናፊዎች ናቸው። አሸናፊዎች ናቸው። የሚቋቋማችሁ የለም። ተራሮች ከእግራችሁ በታች ይረገጣል። ደልዳላ ሜዳ ሆነውላችኋል። ጠላታችሁ ከእግራችሁ ስር ተቀጥቅጧል። በስሙ ኃይል የምታዙት ሁሉ ተፈጽሟል። ይህ እውነት በላይ ይገለጣል። ዛሬ በጆሮአችሁ ተፈጸመ፣ ተፈጸመ፣ ተፈጸመ። በጆሮአችሁ ተፈጸመ። ከዚህ በኋላ የምትጠብቁት ሳይሆን የሚገለጠው ታየ። ከጸጋው ቃል የተነሳ ይህ ቃል ዛሬ ለእናንተ ባለቤት ሆናችሁበት። ተስፋ የምታረጉት ሳይሆን የምትጨብጡት ሆነላችሁ። የምትጨብጡት ሆነላችሁ። ተፈጸመ፣ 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 ተፈጸመ። መልአክ ያገለግሏችኋል። በእጆቻቸው ያነሷችኋል። ድንኳናችሁን ይከባል። የተጠበቃችሁ ናችሁ። በልዑል መጠጊያ የምትኖሩ ዋማታ በጸጋ ሕልውና ውስጥ የምታድሩ ወደ እናንተ መግባት የማይችል ናቸው። በኢየሱስ ስም ሆኖብሃል። አንተና ቤትህ እንዲህ ናችሁ። ዳዊት እንዲህ አለ፣ እኔና ቤቴ በእግዚአብሔር ፊት እንዲህ አይደለንምን? በኢየሱስ ስም አንተና ቤትህ እንዲህ ናችሁ። የዳዊት ኪዳን ያላችሁ እናንተ እንዲህ ናችሁ። ቤታችሁ የተጠበቀ ነው። ከጠዋት ከጤዛ በኋላ እንደ ፀሐይ አወጣጥ እንደሚደምቅ የእናንተ የሆነ ነገር ሁሉ ይለመልማል። በኢየሱስ ስም ለምልማችኋል። መጽሐፍ እንደሚል መድኃኒትህና ፈቃድህ ፈጥኖ ይበቅላል። ምንም ነገር አይጨነግፍብህ፣ አይጨነግፍብህ፣ አይጨነግፍብህ። ሃሌሉያ ሃሌሉያ። ጠላትህን ፈልገህ ታጣዋለህ። የሚያሳድድ እጅ መንሻ ይሰጥሃል። ሃሌሉያ ሃሌሉያ ሃሌሉያ። የሚጠብቅህ አይተኛም፣ አይተኛም። ይህ የእውነት ቃል ላንተ ዛሬ በጆሮ ተፈጸመ። ይህ የእውነት ቃል በ like የሚሰራ መሳሪያ ሁሉ አይከ ይህ ቃል ዛሬ በጆሮ ተፈጸመ። ባንተ ላይ የሚሰበሰቡ ይበተናል፣ ይበተናል። ባንተ ላይ የሚሰበሰቡ ይበተናል። ባንተ ላይ የሚማከሩ ይበተናል። ይህ ቃል ዛሬ በጆሮአችሁ ተፈጸመ። ይህ ቃል ዛሬ በጆሮአችሁ ተፈጸመ። በእናንተና በቤታችሁ ላይ አካል ያዘ። በእናንተና በአገራችሁ መሪ ላይ አካል ያዘ። በእናንተና በምድራችሁ ላይ አካል ያዘ። በኢየሱስ ስም በላያችን የተከማቹ ተበትነዋል። ሐሳባቸው ተቀይሯል። ሃሌሉያ ሃሌሉያ። እስኪ ጮኸ ሃሌሉያ። ከሃይማኖት የዘለለ ቋንቋ ምን ታውቃለህ ሲሉ ሃሌሉያ። ከብሔር የዘለለ ቋንቋ ምን ታውቃለህ ሲሉ፣ ከቆዳ color የተለየ ቋንቋ ምን ታውቃለህ? ሃሌሉያ የሚል ሁሉ የሰማይ ወገኔ ነው። አሜን። እግዚአብሔር እኮ እንዴት ባለ ጥበብ ዘወትር የሚሰሙ ሰዎች እንዴት የተባረኩ ናቸው። ይሄ church በወንጌል ቃል ቢሆን እየሰማችሁ ያላችሁት እውነት በመንፈስ በሚሆን መካፈል መለኮታዊ ሰማያዊ ስርዓት በመማር እየሰማችሁ ያላችሁት እንደ ቀላል ነገር ነው የምትቆጥሩት። ሃሌሉያ brother፣ እየሰማህ ያለው normal ነገር አይደለም። እየተገለጠ ያለው ስንት ነገርን ይፈታዋል። ሚዲያ ላይ፣ social media ላይ ምናምን ላይ confused የሚያደርግህን ስንት ነገር መንፈስ ነው ሲል በቃ ሂድ ጥፋ ትለዋለህ። ዲያብሎስም ምን በለው ተቃወም፣ እምቢ ካለ block አድርገው፣ ምንም የለ brother፣ እንደሱ ነው። ንፋስ ሲመጣ አይሸውደን። ሕያው አምላክ ገብቶናል። አሜን። ከፍ አድርጎ እጃችሁን። እግዚአብሔር ፊቱን በእኔ ላይ አበራ፣ የፊቱ ብርሃን በእኛ ላይ ታወቀች፣ የእጆቻችን ስራዎች ቀኑልን።
እግዚአብሔር ፊቱን በእኔ ላይ አበራ፣ የፊቱም ብርሃን በእኔ ላይ ታወቀ፣ የእጆቼም ስራዎች ቀኑልኝ። እግዚአብሔር ፊቱን በኢትዮጵያ ላይ አበራ፣ የፊቱ ብርሃን በኢትዮጵያ ላይ ታወቀች፣ የልጆቿም ስራዎች ቀኑ። በጌታ በኢየሱስ ስም እግዚአብሔር በመንፈስ በሚሆን ሕይወት ፈልጎ መጥተዋል። በእውነትና በመንፈስ ታገኘዋለህ። በኢየሱስ አሜን።